የትላንት የአውሮፓ ሊግ ጨዋታዎችን እናንሳ። አርሰናል በቦዶ ግሊምትን 1-0 አሸንፏል። ቡካዮ ሳካ 24ኛ ደቂቃ ላይ ጎል አስቆጥሯል። ግን በጨዋታ እንቅስቃሴ ቦዶ ግሊምቶች በእጅጉ አርሰናልን ፈትነው ነበር የቀረቡት። ተቀራራቢ የጎል ሙከራዎችንም ከአርሰናል ጋር ማድረግ ችለዋል። ምናልባት አርሰናል እድለኛ ስለሆነ ወይም ደግሞ ቦዶ ግሊምቶች ያገኟቸውን ግልጽ የግብ አጋጣሚዎችን መጨረስ ባለመቻላቸው ምክንያት እንጂ አርሰናል ሁለት ሶስት ጎሎችን ሊያስተናግድ የሚችልበት እድል ነበረ። ግን ትላንትና አንድ ጎል ብቻ ነው ማስቆጠር የቻለው አርሰናል። ቦዶ ግሊምቶችም በጣም ደካማ የሆነ አንድ on target ነው መሞከር የቻሉት፣ እሱንም ማስቆጠር አልቻሉም። አርሰናል አንድ on target ሞክሮ እሱን ነው ወደ ጎልነት የቀየረውና አርሰናል ትላንትና በተነጻጻሪ ደካማ ሆኖ ነበረ ጨዋታውን ያጠናቀቀው። ግን ማሸነፉ ለሚኬል አርቴታ ትልቅ ትርጉም ያለው ይመስላል። ማንቸስተር ዩናይትድም ኦሞኒያ ኒኮሲያን የቆጵሮስን ቡድን 1-0 በሆነ ውጤት በሜዳው ማሸነፍ ችሏል። ማክቶሚኔ 93ኛ ደቂቃ ላይ ጎል ማስቆጠር ችሏል። በዚህ ጨዋታ ላይ በጣም ሰፊ ልዩነቶች ነበሩ በማንቸስተር ዩናይትድና በኦሞኒያ ኒኮሲያ መካከል። በጨዋታ በኳስ ቁጥጥር በጣም ሰፊ ልዩነት ነበረ። በጎል ሙከራ በጣም በጣም ሰፊ ልዩነት ነበር። 34 የጎል ሙከራዎችን ማንቸስተር ዩናይትድ ሲያደርግ ሶስት የጎል ሙከራ ብቻ ነበር ማድረግ የቻለው ኦሞኒያ ኒኮሲያ። ከዛ ውጪ ኢላማውን የጠበቀ የጎል ሙከራም በተመሳሳይ ሰፊ ልዩነት ነበር። ኦሞኒያ ኒኮሲያ አንድ የግብ ሙከራ ብቻ ነበር ማድረግ የቻለው ኢላማውን የጠበቀ። ማንቸስተር ዩናይትድ 13 አድርጓል። አንዱን ወደ ግብነት ቀይሯል። ግን 12ቱ ኢላማውን የጠበቀ የግብ ሙከራ የተመለሰው በኦሞኒያ ኒኮሲያው ግብ ጠባቂ ፍራንሲስ ኦዞሆ ነው እና ይሄ ተጫዋች ከትላንት ምሽት ጀምሮ እስከ ዛሬ ድረስ በተለያዩ የስፖርቱ ሚዲያዎች ላይ ስሙ ከፍ ብሎ እየተነሳ ነው የሚገኘው እና አስደናቂ ግብ ጠባቂ ሆኖ አምሽቷል። ትላንትና የ23 ዓመቱ ናይጄሪያ ግብ ጠባቂ በመሸነፋችን አልቆጭም ብሏል። በሜዳ ላይ ባሳየነው ብቃት እጅግ በጣም ደስተኛ ነኝ። ህልም ነበረኝ እዚህ ሜዳ ላይ ለመጫወት፣ ያንን ህልሜንም ጭምር አሳክቻለሁ ብሏል። አሰልጣኙ ኒል ሊነን፣ የቀድሞ የሴልቲክ አሰልጣኝ፣ አስባችሁታል? በጣም ጥቂት ደቂቃ ነበረን እኮ በክለቡ አዲስ ታሪክ ለማስመዝገብ ብሏል እና 93ኛ ደቂቃ almost ጨዋታው ሊጠናቀቅ ነው ሲል ነው ግብ የተቆጠረባቸውና ሁሉም ተጫዋች አሰልጣኙም ጭምር በጣም ደስተኞች ናቸው።
አልቋል already
በትላንቱ ጨዋታ መሸነፋቸው ያን ያህል ያስቆጫቸው አይመስልም። ትላንትና የግብ ጠባቂው ብቃት ግን በጣም አስገራሚ ነበርና ኦዞሆ ጋና ከናይጄሪያ ለካታር የዓለም ዋንጫ በተጫወቱበትና ጋና አሸንፋ ባለፈችበት ጨዋታ ላይ በሰራው ስህተት ናይጄሪያ ተሸንፋ ነበር፣ ሀገሩ ተሸንፋና በዛ ወቅት በጣም ከባድ ትችት አስተናግዶ የነበረ ተጫዋች ነው። እንደውም ብዙዎች ናይጄሪያውያን ሁለተኛ ይህንን ግብ ጠባቂ እንዳናየው ሲሉ እንደነበር እናስታውሳለን። ትላንት ግን በህይወቱ በጣም ልዩ ብቃትን ያሳየበት፣ በራሱም ደግሞ ልዩ የደስታ ምሽትን ያሳለፈበት ጨዋታ ነበረ። ያው ስሙም ከፍ ብሎ በተደጋጋሚ እየተነሳ ይገኛል። ፍራንሲስ አዞሆ ትላንትና ከማንቸስተር ዩናይትድ ማሸነፍ የበለጠ ስሙ የገነነ ተጫዋች ሆኗል። ሌሎች ጨዋታዎችን ስንመለከት ሮማ ሪያል ቤቲስን ገጥሞ 1-1 በሆነ ውጤት ነው ጨዋታው የተጠናቀቀው። አንድሪያ ቤሎቲ ለሮማ ከሽንፈት የታደገችውን ግብ ማስቆጠር ችሏል። ሰርጂዮ ካናሊስ ደግሞ ለሪያል ቤቲስ ማስቆጠር የቻለ ተጫዋች ነው። ላዚዮ ከኤስኬ ስተርም 2-2 ተጠናቋል። ኖንት በፍራይቡርግ 4-0 የተሸነፈበት የትላንት የአውሮፓ ሊግ ጨዋታ ነው። ሞናኮን በተመሳሳይ በትራብዝቦን 4-0 በሆነ ውጤት ተሸንፏል። በኮንፈረንስ ሊግ ዌስትሃም በቤንራማ እና በቦን ጎል አማካኝነት አንደርሌክትን 2-1 በሆነ ውጤት ማሸነፍ ችሏል። ቪያሪያል እና ፊዮረንቲና በተመሳሳይ የትላንቱን ጨዋታ ማሸነፍ የቻሉ ቡድኖች ናቸው። ዛሬ የሚደረጉ የአውሮፓ ሊግ ጨዋታዎችን ስንመለከት በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ይደረጋል። ብሬንትፎርድ ከብራይተን ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ነው። ብሬንትፎርድ ማሸነፍ ካቆመ አራት ጨዋታዎች አልፈውታል፣ ወይም ሶስት ጨዋታዎች አልፈውታል። ብራይተን ደግሞ ሁለት ጨዋታዎች ነው ያለፉት። ግን ልዩነቱ ብራይተን የገጠማቸው ቡድኖች ጠንካራ ቡድኖችን ነው። አዲሱ አሰልጣኝ ዲዘርቢ ገና እንደመጣ ሊቨርፑልን ነበር በመጀመሪያ የገጠመው፣ 3-3 በሆነ ውጤት ጨዋታውን አጠናቀቀ። ከዛ በኋላ ከቶተንሃም ጋር ተጫውቶ ነው የተሸነፈውና በቶተንሃም ሲሸነፍም በጣም በጠባብ ውጤት ነበር የተሸነፈው። ስለዚህ ከሁለት ትልልቅ ቡድኖች ጋር ተጫውቶ ነጥብ ነው የጣለው ብራይተን። ዛሬ ምሽት 4 ሰዓት ላይ ከብሬንትፎርድ ጋር ጨዋታውን የሚያከናውን ነው የሚሆነው። በስፔን ላሊጋ ራዮ ቫይካኖ ከሄታፌ፣ በጀርመን ቡንደስሊጋ ሻልከ ከሆፈንሄም፣ በፈረንሳይ ሊግ ስትራስቡርግ ከሊል የሚያደርጉት ጨዋታ የዛሬ ምሽት የአውሮፓ ሊግ ጨዋታዎች ናቸው። ቅዳሜ ነው ከሚደረጉ ጨዋታዎች መካከል ተለቅ ተለቅ ያሉትን ጨዋታዎች እናስቀድም። የመጀመሪያው ጨዋታ ማንቸስተር ሲቲ ከሊቨርፑል የሚያገናኙ ጨዋታ፣ ይሄ ጨዋታ አንፊልድ ላይ የሚደረግ ጨዋታ ነው። መንግስቱ 12 ሰዓት ከ30 ላይ ጨዋታው ይጀምራል። ሁለቱም ቡድኖች ሁለት በተለያየ አቋም ላይ ተገኝተው ነው ይህንን ጨዋታ የሚያከናውኑት። ማንቸስተር ሲቲ በዘንድሮ የእንግሊዝ ፕሪሚየር ሊግ ምንም ጨዋታ ያልተሸነፈ ቡድን እንደሆነ ይታወቃል። በአንጻሩ ሊቨርፑል ደካማ ሆኖ የጀመረው የዘንድሮ የውድድር ዓመት ነው። ስለዚህ ጠንካራ ሆኖ በቀረበው ማንቸስተር ሲቲ እና ደካማ ሆኖ ሊጉን በጀመረው ሊቨርፑል መካከል የሚደረጉ ጨዋታዎች ናቸው። ከዚህ ቀደም ስንመለከታቸው የነበሩት ጨዋታዎች ግን ሁለቱም በመሪነት ላይ ሆነው የሚያደርጓቸው ጨዋታዎች ከመሆኑ አንጻር ትልቅ ጉጉትን የሚያጭር ነበረ። አንዳንዱ ጨዋታ እንደውም ይህን ጨዋታ ያሸነፈ ዋንጫውን ያነሳል እስከመባል ግምት ሲሰጥበት የነበረ ጨዋታ እንደነበር እናስታውሳለን። የእሁዱ ጨዋታ ግን በተለያየ አቋም ላይ ሆነው የሚያደርጉት ጨዋታ ነው። ፔፕ ጋርዲዮላ ግን ትልቁ የሊጉ ፈተናችን ብሎ ይጠራዋል የእሁዱን ጨዋታ፣ ከሊቨርፑል ጋር የሚያደርገውን ጨዋታ። ምንም እንኳን ሊቨርፑል ደካማ ሆኖ ይህንን ጨዋታ ቢያከናውንም ለማንቸስተር ሲቲ በጣም ጥሩ ጊዜ ላይ ሆኖ የሚያከናውነው ይሆናል ወይም እድለኛ ነው ማለት ይቻላል። ሊቨርፑልም በዚህ በወረደ አቋም ላይ አግኝቶት ለመፈተን መዘጋጀቱ። ባለፈው ዓመት ሁለቱም ጨዋታዎች በአንፊልድም በኢትሃድም የተደረጉ ጨዋታዎች 2-2 የተጠናቀቁ ጨዋታዎች እንደነበሩ እናስታውሳለን። በጣም አስገራሚ ጨዋታዎች ነበሩ። ሁለቱም ጨዋታዎች ከጎል እስከ ጎል እረፍት የለሽ እጅግ ፈጣን ምልልሶች ያየንባቸው፣ perfect ለመባል በጣም ጥቂት ነገር የሚቀረው ጨዋታዎችን ነበር በሁለቱ የደርሶ መልስ ጨዋታ ላይ የተመለከትነውና ያንን ፉክክር በድጋሚ እናያለን ብዬ ተስፋ አላደርግም። ግን ሊቨርፑልም በአንፊልድ ያለውን ጥንካሬ እናውቃለን። በተለይ ደጋፊዎች ካሉ ሊቨርፑል የሌለ አቅሙን አውጥቶ ነው የሚጠቀመውና ያ ጨዋታ ምናልባት የእሁዱ ጨዋታ በዚህ ረገድ ጠንካራ ሆኖ ልንመለከተው እንችላለን። ግን ከዚህ ጨዋታ አስቀድሞ ያደረጉት አንድ ጨዋታ ነበር። በኮሚኒቲ ሺልድ ጨዋታ ተገናኝተው ነበር። ሊቨርፑል 3-1 ያሸነፈበት ጨዋታ ነበረ። ምናልባት ከዛ ጨዋታ መልስ የሚደረግ ጠንካራ ፉክክር ጨዋታ ይሆናል የሚል ግምት አለ። በጨዋታው ላይ ኤርሊንግ ብራውት ሃላንድ ተጠባቂ ተጫዋች ነው። ጎል ያስቆጥራል ተብሎ የሚጠበቅ ተጫዋች ነው። ግን ከሱ ጎን ለጎን ደግሞ ኬቨን ደብሮይነ ሌላኛው በሊቨርፑል እና በማንቸስተር ሲቲ ጨዋታ ላይ ጎልቶ ልናየው የምንችለው ተጫዋች ነው። ከዛ ውጭ በሊቨርፑል በኩል ኑኜስ ሲቲ ላይ ጎል አስቆጥሮ ያውቃል፣ ግን በፕሪሚየር ሊጉ ጎል ያስቆጥራል ወይ የሚለውን የምንመለከትበት ጨዋታ ነው። እስካሁን በተከታታይ ሁለት ጨዋታዎች ላይ ተሰልፎ ሁለት ጎል አስቆጥሯል። በየጨዋታዎቹ አንዳንድ ጎል ማስቆጠር ችሏል። እሱም በእሁዱ ጨዋታ ላይ የብዙዎች ዓይን የሚያርፍበት ጨዋታ ተጫዋች ሊሆን ይችላል። የፈርሚኖ ብቃት ግን ብዙዎችን እያስገረመ ነው የሚገኘው። ከሊቨርፑል ተጫዋቾች እስካሁን ባደረጋቸው ጨዋታዎች ከፍተኛ ጎል ያስቆጠረው እሱ ነው። ሊቨርፑልንም እየታደገ ያለ እንደ አዳኝ እየተቆጠረ ያለውም ሮበርቶ ፈርሚኖ ነውና እሱም እሁድ ዕለት ምናልባት የተለየ ነገር ሊፈጥር ይችላሉ የሚለውንም የምንመለከትበት ነው። የሲቲ አስፈሪ የማጥቃት እንቅስቃሴና ደካማ ሆኖ እየተመለከትን የምንገኘው የሊቨርፑል የተከላካይ ክፍልን እሁድ ዕለት በድጋሚ እንመለከታለን። በጣም የሚያሳዝነው ግን ሊቨርፑል አንድ ተጫዋች ከጉዳት ሲመለስበት አንድ ተጫዋች ደግሞ ተጎድቶ ይሄዳል።
ሌላው ደግሞ ይጎዳል፣
ጆኤል ማቲፕ ከጉዳት ተመልሶ ሲጫወት ኮናቴ ተጎድቶ ነበር። አሁን ኮናቴ ደግሞ ከጉዳቱ አገግሞ ወደ መጫወቱ ሲመለስ ማቲፕ ተጎድቷል እና የሊቨርፑል የቡድን ጉዳት ግን በጣም አስገራሚ አስገራሚ ነው። ይሄ ጨዋታ እሁድ ዕለት ይደረጋል። ምናልባት ሌሎች ጨዋታዎችን ስንመለከት ግን እሁድ ዕለት የሚደረጉትን አስቶን ቪላ ከቼልሲ፣ ሊድስ ዩናይትድ ከአርሰናል፣ ማንቸስተር ዩናይትድ ከኒውካስል ዩናይትድ፣ ሳውዝሃምፕተን ከዌስትሃም እና ሊቨርፑል የጠቀስነው ከማንቸስተር ሲቲ እሁድ ዕለት የሚደረጉ ጨዋታዎች ናቸው። ማንቸስተር ዩናይትድ ከኒውካስል ዩናይትድ 10 ሰዓት ላይ የሚደረግ ጨዋታዎች ናቸው። ከሊቨርፑልና ማንቸስተር ሲቲ ጨዋታ በስተቀር ሁሉም 10 ሰዓት ላይ የሚደረግ ጨዋታ ነው። አስቶን ቪላም ከቼልሲ በተመሳሳይ 10 ሰዓት ላይ የሚደረግ ጨዋታ ነው። ሊድስ ዩናይትድም ከአርሰናል 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ቅዳሜ ዕለት ግን ሌስተር ሲቲ ከክሪስታል ፓላስ፣ ፉላም ከበርንማውዝ፣ ወልቨስ ከኖቲንግሃም ፎረስት እና ቶትናም ከኤቨርተን ቅዳሜ ዕለት ነገ የሚደረጉ ጨዋታዎች ናቸው። በስፔን ላሊጋ ከሚጠበቁ ጨዋታዎች መካከል ኤል ክላሲኮን እንመልከት። ዘንድሮ እንግዲህ ሪያል ማድሪድ ከባርሴሎና የሚያደርጉ ጨዋታ የተለየ ትኩረትን አግኝቷል። ምክንያቱም ከዚህ ቀደም የቤንዜማና የሌቫንዶቭስኪ ብቃት የተለየ ሆኖ መገኘትና ብዙዎች በዚህ ጨዋታ ላይ እንዲጠብቁ አድርጓቸዋል። የወጣቶቹ ተጫዋቾች ብቃትም የተለየ መሆን በሁለቱም ቡድኖች በኩል ይህንን ጨዋታ በተለየ ሁኔታ እንድንመለከተው የሚያደርግ ነው። ከዛ ውጭ ሁለቱም ቡድኖች በላሊጋው ተመሳሳይ ነገር እያሳዩን ይገኛሉ። ከስምንት ጨዋታ ሰባቱን አሸንፈው በአንዱ አቻ ተለያይተዋል። ሁለቱም ቡድኖች ምንም ጨዋታ አልተሸነፉም። ሁለቱም ቡድኖች 22 ነጥብ አላቸው። ሁለቱም ቡድኖች የላሊጋው መሪ ናቸውና በላሊጋው ላይ ያላቸው positive ጉዞ ወይም ጥሩ የሚባል ብቃት የዘንድሮን ኤል ክላሲኮ እንዲጠበቅ አድርጎታል። ከዚህ ቀደም ከዓመታት በፊት የክርስቲያኖ ሮናልዶና የሜሲ አለመኖር አደብዝዞት ነበር። ከዛ ውጭ ደግሞ ሁለቱ ቡድኖች በእኩል ደረጃ ዘንድሮ ባሉበት ደረጃ ላይ አለመገኘት ውድድሩን ወይም እርስ በርስ ግንኙነታቸውን ቀዝቀዝ አድርጎት ነበር። ግን የዘንድሮ የሁለቱ የላሊጋ ብቃታቸው ያሉበት ደረጃ ደግሞ የተለየ ነገር እናይበታለን እንዲባል አድርጎታል። ግን የአውሮፓ ቻምፒየንስ ሊግ ውጤት በኢንተር ሚላን ከኢንተር ሚላን ጋር 3-3 የተለያዩበት ጨዋታ ለባርሴሎና ተጽዕኖ እንዳይፈጥርበት የብዙዎች ስጋት ነው። ያው የዣቪም ሆነ ተጫዋቾቹ ያ ጨዋታ ተጽዕኖ ሊፈጥር እንደሚችል እየተናገሩ ነው የሚገኝ። የዓለም አትሌቲክስ የዘንድሮ የእጩ የዓመቱ ምርጥ አትሌቶችን ይፋ አድርጓል። እሱን የተወሰነ አንስተን እንለፍ። በወንዶች 10 እጩዎችን ነው የዓመቱ ምርጥ አትሌት ብለው ለመሸለም የጠቀሳቸው። ከነዚህ እጩዎች መካከል ኤሊዩድ ኪፕቾጌ አንደኛው አትሌት ነው። በዓመት ውስጥ የበርሊንና የቶኪዮ ማራቶንን አሸንፏል። የዓለም የማራቶን ክብረ ወሰንን እንደዚሁ እንደሰበረ ወይም እንዳሻሻለ እናስታውሳለን። ሶፊያን አልባካሊ፣ ይህም የሞሮኮ የ3000 ሜትር መሰናክል አትሌት ነው። በዓመቱ ምርጥ አትሌት እጩ ውስጥ የተካተተ ነው። የዓለም ሻምፒዮን ነው። የዳይመንድ ሊግ እንደዚሁ አሸናፊ ነው። በ2022 አንድም በሮጠባቸው ውድድሮች ላይ አልተሸነፈም። ፈጣን የዓመቱን የ3000 ሜትር መሰናክል ሰዓትም አስመዝግቧል። ብዙዎች እያስደመመ የሚገኘው ስዊድናዊ ሞንዳ ዱፕላንቲስ የምርኩዝ ዝላይ ተወዳዳሪም እንደዚሁ በእጩዎች ውስጥ የተካተተ ሌላኛው አትሌት ሆኗል። የዓለም የቤት ውስጥና የውጭ የምርኩዝ ዝላይ ውድድሮችን አሸንፏል። የአውሮፓም የዳይመንድ ሊግ አሸናፊ ነው። የዓለም የምርኩዝ ክብረ ወሰንን ሁለት ጊዜ አሻሽሏል። በጣም አስገራሚ አትሌት ነው ሞንዳ ዱፕላንቲስ እና ብዙዎች ገና ወጣት ከመሆኑ አንጻር ለዓመታት ይህንን ውድድር ይቆጣጠረዋል ብሎ እየተናገሩለት ይገኛሉ። በሴቶች ደግሞ ኬንያዊቷ ፌዝ ኪፕዬገን የዓለም የ1500 ሜትር አሸናፊ በእጩዎች ስር ተካታለች። የዳይመንድ ሊግ አሸናፊም ናት። የዓለም የዓመቱን ፈጣን ሰዓትም በ1500 ሜትር አስመዝግባለች እና ምርጡን ዓመት ያሳለፈችበት ጊዜ ነው። በሴቶቹ የዓመቱ ምርጥ አትሌት እጩ ውስጥ ተካታለች። ሁለቱ ብርቱ ጃማይካውያን አትሌቶች ፍሬዘር ፕሬስ እና ሸሪካ ጃክሰን እንደዚሁ ስማቸው ተካተዋል። ናይጄሪያዊቷ የ100 ሜትር መሰናክል ሯጭ ቶቢ አሙሳን ብዙዎችን በዓለም ዋንጫው በዓለም የአትሌቲክስ ሻምፒዮና ላይ ያስደመመች አትሌት ናት። የርቀቱን የማጣሪያና የፍጻሜ ሪከርዶችን ሰባብራለች በማይተመን መንገድ። እቺ አትሌት ቶቢ አሙሳን ሌላኛዋ እጩ አትሌት ሆና ቀርባለች።